ጤና ይስጥልኝ ክቡራትና የተከበራችሁ የያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራ የከተማ የወደፊት ትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲ ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነም ከተማዋ ወደዚያው የትራንስፖርት ስርዓት ትገባለች ሲሉ ተናግሯል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃን ትራንስፖርት የመጠቀም ልምዱ እንዲያሳድግ መክረዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላ አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ኃላፊው አክለው ገልጿል። የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፍ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። የአፍሪካ ልማት ባንክ ግንባታውን ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላር ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራረመ። ስምምነቱን የአየር መንገዱ commercial officer ለማ ሄደቻና የአፍሪካ ልማት ባንክ ግሩፕ ፕሬዚደንት አኪንዉሚ አዴሲና በአዲስ አበባ አከናውነዋል። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳም፣ የገንዘብ ሚኒስቴሩ አህመድ ሺዴና ፕላንና ልማት ሚኒስቴር ፍጹም አስፋም ተገኝቷል። በስምምነቱ መሰረት ባንኩ 80% ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆነው ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናል ተብሏል። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ ይላልም ተብሏል። የትግራይ ተቃዋሚ ፓርቲዎች ሳልሳዊ ወያነ ትግራይና ውድብ ነጻነት ትግራይ ፓርቲ በሀገራዊ ምክክር ኮሚሽን የምክክር ሂደት መሳተፍ እንደማይፈልጉ መግለጻቸውን ሪፖርተር አስነብቧል። ፓርቲዎቹ ለዚህ በምክንያትነት የጠቀሱት ከምክክሩ በፊት የግጭት ማቆም ስምምነቱ ሙሉ በሙሉ መተግበር አለበት ማለት እንደሆነም ዘገባው ጠቅሷል። ፓርቲዎቹ የትግራይ ሕዝብ አሁን ያለበት ሁኔታ በምክክር ሂደቱ እንደማይፈታ ተናግረዋል ተብሏል። አዲሱ የነጌታቸው ረዳ ስምረት ፓርቲ በበኩሉ የክልሉን ጥቅም ባስጠበቀ መንገድ በሂደቱ መሳተፍ እንደሚቀጥል መግለጡን ዘገባው አመልክቷል። ከዚህ በተጨማሪ የክልሉ ጊዜያዊ አስተዳደር ቀደም ሲል በትግራይ ምክክር ለማድረግ አስቻይ ሁኔታ አሁን ላይ የለም ማለቱ የሚታወስ ነው። ሀገራዊ ምክክር ኮሚሽኑ በክልሉ ምክክር ለማድረግ ከሚመለከታቸው አካላት እየተነጋገረ መሆኑን በተደጋጋሚ ሲገልጽ ይሰማል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።